AliExpress ወይም አማዞን ላይ እቃ ማዘዝ ብፈልግስ? ለፌስቡክ እና Instagram ads ከፍዬ ያለኝን product ወይም account ማስተዋወቅ ብፈልግስ? Even Upwork ላይ connect አልቆብኝ መግዛት ቢያስፈልገኝስ? Shopify subscription፣ Adobe፣ Netflix፣ Canva ሁሉንም access ለማድረግ virtual card ያስፈልገኛል። So ኢትዮጵያ ውስጥ ሆናችሁ እንዴት ትክክለኛ የሆነ virtual card ሊኖራችሁ ይችላል? እኔ ከዚህ በፊት Payoneer ን ነበር የምጠቀመው። አሁን ላይ ግን ብዙ አማራጮች ስላሉ ይህን እንድጠቀመው አልመክራችሁም። ለምን? Almost ወደ 30 ዶላር ያስፈልጋችኋል ካርዱን ለማግኘት። Plus ካርዱን እየተጠቀማችሁበት እስከሆነ ድረስ በየአመቱ ይህንኑ price ትከፍላላችሁ። Yeah፣ ሌሎቹም ላይ disadvantage ሊኖር ይችላል፣ ግን ብዙ option ባላችሁ ቁጥር ለማወዳደር ቀላል ይሆናል። ወደ ቪዲዮ እንሄድ። እዚህ point ላይ transition ነበረው I think። Yeah፣ ሁልጊዜ እንደምለው ይህን channel subscribe አድርጉ። ዛሬ ባታደርጉም የሆነ time ላይ ማድረጋችሁ አይቀርም። ምክንያቱም አሁንም የተመረጠ content ስለሚለቀቅ ምን ማድረግ እንዳለባችሁ ታውቃላችሁ። Okay፣ ይህን የ virtual card create ለማድረግ ፓስፖርት ያስፈልጋችኋል። እሱ ከሌላችሁ ደግሞ national ID ወይም ዲጂታል የሆነ የቀበሌ መታወቂያ ሊኖራችሁ ይገባል። Alright፣ application ኑ Bitnob ይባላል። ለአንድሮይድም ሆነ ለ iOS በደንብ ይሰራል። Step by step account ኡን create እናድርግ። So application ኑን ካወረዳችሁት በኋላ ስትከፍቱት እንደዚህ አይነት interface ያሳያችኋል። ከዛ አዲስ ተጠቃሚ ስለሆናችሁ new user sign up የሚለውን click አድርጋችሁ personal information ይጠይቃችኋል። የመጀመሪያ ስማችሁን፣ ከዛ surname፣ የአያታችሁን ስም እዚህ ጋር ነው የምታስገቡት። By the way፣ የምትሞሉት information በኋላ ከምታስገቡት ID ወይም ፓስፖርት ሊሆን ይችላል ከሱ ጋር መመሳሰል አለበት። የማይዛመድ ከሆነ verify ማድረግ እንደማትችሉ በኢሜይል ያሳውቋችኋል። ከዛ የ email address ኣችሁን፣ then country፣ Bitnob ላይ ሌላ ሰው refer ካደረጋችሁ referral ID ማስገባት ትችላላችሁ። ይህ ግን እንደ አማራጭ ነው። ከታች next create password የሚለውን click አድርጉና ጠንከር ያለ password አስገቡ። ከዛ የ Bitnob ን terms of service mark አድርጋችሁ next email verification የሚለውን click አድርጉ። ይህን puzzle ለመጨረስ የጎደለውን የ jigsaw ቁራጭ slide አድርጋችሁ ቦታ ላይ ማስቀመጥ ነው። Email check አድርጉና የተላከውን OTP አስቀምጣችሁ verify አድርጉ። አሁን account ኣችሁን ከፍቶ እንደዚህ አይነት interface ያሳያችኋል። ያላችሁን USD ከላይ ማየት ትችላላችሁ። ወደ ታች ስትሄዱ deposit፣ cards፣ transfer እና more የሚል ታገኛላችሁ። ምንም የተወሳሰበ ነገር የለውም። ይህን የ virtual card ተጠቅማችሁ ኦንላይን ክፍያ መፈጸም እንድትችሉ የሚያደርጋችሁን ሁለት መሰረታዊ የሆኑ ነገሮችን እናያለን። So የመጀመሪያው እዚህ account ላይ እንዴት ነው ዶላር deposit የምታደርጉት? ሁለት አማራጭ አላችሁ። Deposit የሚለው ውስጥ ከገባችሁ በኋላ በ Binance በኩል deposit ማድረግ ትችላላችሁ፣ ወይም በቀጥታ USDT ወደዚህ መላክ ትችላላችሁ። እዚህ ጋር የ TRC20 network ወይም Tron blockchain support ከሚያደርጉ ማንኛውም centralized exchange Bybit ሊሆን ይችላል፣ Binance ወይም Telegram wallet መላክ ትችላላችሁ። So USDT የሚለው option ውስጥ ስትገቡ የ wallet address ይሰጣችኋል። ያን ኮፒ አድርጉና መላክ ከምትፈልጉበት platform ላይ ሆናችሁ address ኡን ማስገባት ነው። ሁለተኛው አማራጭ ከ Binance ወደ Bitnob deposit ማድረግ ነው። Virtual card ኡን ለማግኘት እስከ 3 ዶላር deposit ማድረግ ይኖርባችኋል። እንዴት deposit እናደርጋለን የሚለውን በኋላ እመጣበታለሁ። So ወደ home page ተመለሱና ሁለተኛው basic የሆነውን የ card option ያሳያችኋል። እዛ ውስጥ ትገቡና create virtual card የሚለውን ትመርጣላችሁ። ከዛ ይህን feature ለማግኘት ቅድም የጠቀስነውን information ፓስፖርት ወይም national ID ፎቶ አንስታችሁ ማስገባት አለባችሁ። ከዛ በፊት ግን የስልክ ቁጥራችሁን verify ማድረግ ይኖርባችኋል። Proceed የሚለውን click ካደረጋችሁ በኋላ ይሄ one time password የሚላከው በ WhatsApp application ነው። ያንን OTP copy paste አድርጋችሁ verify ማድረግ ነው። ከዛ identification verify ለማድረግ ያላችሁን ፓስፖርት ወይም national ID በፎቶ ከላካችሁ በኋላ የእናንተንም picture live መውሰድ ይፈልጋሉ። በቃ KYC verify እንደማድረግ ነው። ያንን process ከጨረሳችሁ በኋላ በትንሽ ደቂቃ ውስጥ approve ያደርጉላችኋል። ከዛ home page ላይ ተመልሳችሁ ካርድ የሚለው ስትገቡ ካርዱን ያሳያችኋል። ከዛ view card detail። So basically በ online payment ለመፈጸም ሶስት ነገር ያስፈልጋችኋል። ካርዱ ላይ ያለው 16 digit ቁጥር፣ expiration date፣ card verification value ወይም CVV የሚባለው ባለ 3 digit security code ያስፈልጋችኋል። Billing address እንደ አማራጭ ነው። አንዳንድ የ online platform ኦች ለ security ሲባል ከካርዱ ጋር የተገናኘውን የ billing address ይጠይቃሉ። አሁን account ኡ ላይ deposit እናድርግና ወደዚህ virtual card እንልከዋለን። So በድጋሚ ወደ home page ተመለሱና deposit፣ ከዛ እኔ Binance ነው የምመርጠው። USDT ከመረጣችሁ transaction fee 1.30 ዶላር ይቆርጥባችኋል። Anyway, fund with Binance Pay፣ ከዛ amount ታስገባላችሁ። እኔ 5 ዶላር ላስገባ እና next ልበለው። ከዛ ይህን ያህል amount ከ Binance እንደሚወስድ ነግሯችሁ ወደ Binance application redirect ያደርጋችኋል። Binance ን መርጣችሁ just once፣ ከዛ እዚህ ጋር confirm አድርጌ process ኡን እጨርሰዋለሁ ማለት ነው። ከዛ account ኡ ላይ ተመልሼ refresh ሳደርገው የገባውን መጠን ያሳየኛል። So አሁን የዚህን የ virtual card detail ለ online ክፍያ ስለምንጠቀም account ኡ ላይ ያለውን ዶላር ወደ ካርዱ መላክ ይኖርብናል። ያን ለማድረግ ካርድ ውስጥ ትገቡና card top up የሚል አለ።
Click አድርጉትና የምትፈልጉትን መጠን አስገቡ። By the way፣ ወደዚህ ካርድ top up በምታደርጉበት ጊዜ $1 ይወስዳል። So $4 ላድርገውና next፣ ከዛ transaction PIN ይጠይቀኛል። That's it። አሁን ካርዱ ላይ ያስገባችሁት መጠን ይሞላል። So በአጠቃላይ በዚህ virtual card መክፈል ብቻ ሳይሆን መቀበልም ትችላላችሁ። ቅድም ባየነው መሰረት ማለት ነው። Deposit USDT፣ ከዛ ያን የ TRC20 network address copy አድርጋችሁ ክፍያ ወደሚፈጽመው ሰው መላክ ነው። ጥሩ የሚባል ካርድ ነው። Upwork ላይ connect ገዝቼበታለሁ። Telegram Premium እና Instagram ads ከፍዬ boost አድርጌያለሁ። So ለእናንተም በደንብ ይጠቅማችኋል ብዬ አስባለሁ። Thanks for watching። By the way፣ YouTube community ላይ ከ3 ሳምንት በፊት post ያደረግኩት poll አለ። እዛ ላይ ያላችሁን comment አሳውቁኝ። ቪዲዮን like አድርጉት። በሚቀጥለው እንገናኝ። Peace።